አብርሽ ሩታ፣ አብርሽ ሩታ ማለት ነው የምፈልገው። ትልቅ ውስጥ መግባት አለበት።
እወቁ፣ እሷ ናት እኮ ከልጅቷ ጋር ተገናኝታ ሁሉንም ነገር ያስተካከለችው። ምን ሆናቸው ነው እንዴ? የተንቢ ናት እኮ ያስተካከለችው። የተንቢ ናት እኮ ያስተካከለችው። እናንተ
እንዲህ አይነት ወሬ አታውሪብኝ፣ ቤት አልፈልግም፣ አልፈልግም።
በቃ ሌላ ነገር አውሩ እንዴ። ኢቷ ናት እኮ፣ ኢቷ ናት እኮ፣ የእናቷ ልጅ ናት እኮ።
አስኮች ይቃድናለ ደግሞ የተንቢና ብላ ታስበቃኛለህ እንዴ አንቺ? ሌላ ወሬ እናውራ በቃ። ኧረ እኔ አልችልም ነገር። አብርሽ ሩታ፣ አብርሽ ሩታ ማለት ነው የምፈልገው። ትልቅ ውስጥ መግባት አለበት። ወደ ቤትሽን ፍቺ፣ ሌላ ወሬ አውሪ። ደግሞ ማልችለው ቦታሊካ አስገብታ እኮ ልታጋድለኝ። 15 ሰው እያዳመጠች ነበር።
ሰላም ናቸው።
ሰላም ነው እናት።
እንዴት ናችሁ?
I say to back to ground. And for you need a service because you give it different people or no?
ደህና ማን ነው?
Oh, you give it me? Okay, let's go. I go now. You need this room now?
አለን።
Okay, thank you. Let me go for
ዛህራንም ቢዩት ላድርጋት። እኔ ዛሬ ማለት ነው ጫጫታ አልወድም። ማርካን በጣም ውስጥ አሰምቶኛል።
ጫጫታ የለም፣ እንደው ጥሩ ነው። በጥሩ ተደማመጠ።
ማርክ በጣም ነው ያሳዘነኝ እኔ ዛሬ።
Oh, ምን ታርጋችሁ ነው እንዴ?
አንቺ ደግሞ እንግሊዘኛሽን ትፈጭብናለሽ። የዘኛ ራሳችን ማርክ ራሴን አዙሮኛል ዛሬ።
Let's go. ልመጂ ጨምላቃ ስለመጃታለሽ አግኝተሽ ነው።
12 ሰው አላችሁ፣ ደህና ናችሁ? ዛሬ ደስታም ነበረን። ማርክም አስከፋን፣ በቃ አልቅሶ አስከፋን። እኔ ማለት ነው እውነተኛ ሆኖ እንደፈለገ ለማውራት የሚፈልግ ሰው እየጠላሁ ነው። እኔ እየጠላሁ ነው። ሁላችንም የሰው ወሬ ይዘን እሺ።
እሺ ውዴ በቃ መልካም
በጣም ያማረባቸው።
ደህና ምሽት የኔ ቆንጆ መልካም።
ዛሬ በጣም ነው ያማረባቸው።
አዘነጣቸው ማርክዬ። ማርክ አስለቀሰን መጨረሻ እንጂ ማለት ነው።
አስለቀሰን። እውነት እኔ ቪዲዮን ማርያምን እስከሚያልቅ እያለቀስኩ ነው የጨረስኩት፣ እያለቀስኩ።
እውነት ጥሩ ነገር ይረዝቀው። ማንም የወንድ ልጅ ማለትም ሲከፋ ማንወድም፣ ሲጠግብም አንወድም። ማርክ ምርጥ ሰው ነው። እውነት ወጣት እኔ እንደዚህ ያህል ልብ መሰበር አልፈልግም። እውነት
የኔ የዋ የኔ
እሱን የመሳሰለ ተከታታይ ወንድሞች ሶስት አለኝ።
አላህ ልቡን ጸግናውን አላህ ይወፍቀው። እኛ ዱዓ ካደረግን ደግሞ ተደራሽነት አለ። ውዴ ሁላችሁም ዱዓ
ያው እንግዲህ ስትመርቀው እኮ ነው።
Friend የሆኑት ሩታ መረቀችው እኮ የኔ ሽማግሌ።
አይደለም፣ ሩታ ስትመርቀው እኮ የሆነ በቃ ትዝ አለው። ገባሻ?
አሁንም ቢሆን ማለት ነው ውዶቼ፣ ወላሂ የሩቅ ዱዓ ተደራሽነት አለው። ዱዓ አድርጉለት፣ አላህ የተሻለቿን ይስጠው ብላችሁ ዱዓ አድርጉ። በእውነት ደግሞ አላህ ኢንሻአላህ
ተሰጥቶታል እኮ፣ ይፋ አልተደረገችም እንጂ መታለች።
ማሻአላህ ማሻአላህ።
Surprise አላችሁ እያለን ነው፣ እንጠብቃለን ብሎናል።
አይደለም፣ no, surprise አለ ያለው እንትኑ ነው።
ከፊቱ አታይም እንዴ? ትላንትናና
No, እናትና
አይደለም።
ሌላም አላችሁ።
እሱ ሌላም አለ ብለዋል። ሌላም የጠፋሁበት ምክንያት በውስጥ አውርቻቸዋለሁ፣ የሰማችሁ ሰምታችኋል ብለዋል። ያወራቸውም ልጆች አለ። ግን ያን የጠፋበት ምክንያት የሆነ ነገር አለ ብቻ።
እኔ ነኝ። Hello.
ያማ እንትን
ካሜራማን አልነበረውም፣ ካሜራማንም የለኝም ነበረ።
ያኔ ብሏል።
አሁን ግን አዲስ በትን ምክንያት በዚህ ሰሞን ብዙ surprise አለ ብለዋል። ምክንያቱም አባቴም እናቴን አጋባለሁ በ20 አመታቸው ብለዋል። ልብ ብላችሁ ስሙት። እንደገና ሌላም surprise አለ። ዘንድሮ በ surprise በ surprise አሁንም አላህ አመለ ሳሂቧን የተረጋጋችዋን ቤተሰብ የሚወዳትን አላህ ይወፍቀው። በቃ እኛ የምንፈልገው
ኧረ በቃ እሱን ነው፣ እውነት እሱን ነው። እግዚአብሔርን ጸሎት አድርጉለት በጣም በጣም። እኔማ በስመ አብ
በቃ
አይ ይሰጠዋል፣ ይሰጠዋል።
ምክንያቱም ይሄ ልጅ ማለት ነው በቃ እኛ ዱዋችን ነው፣ እኛ ዱዋችን።
ሩታ መርቋለች። እውነት እስከ ልብ ነው የመረቀች ጀግና።
ወንድም ያለችው ወንድም ዛሬ ደግሞ ተሸክሞ አመጣት። ከነጭራሹን ተሸከማት እኮ፣ ወይኔ ጉድ! በቲክቶክ ተሸከማት። ሩታን አላየሽም እንዴ? ተሸክሟት።
ግን ብቻ ማርቆስ ከበፊቱ አሁን ይሻላል። ትላንትና ቪዲዮ
ፈርሃን ነው፣ ፈርሃን ነው በራሱ ወዷል። ራሱን ደህና ሆኗል።
ኧረ አሁን ደህና ነው። ወዙም ተመልሶ
አምሮበታል።
እየተመለሰ ወደ ራሱ
I think ቡታጀራ ሊሄድ ነው መሰለኝ።
ወደ ራሱ ሆኗል። ነገሮቹን ደግሞ ቀስ በቀስታ ያው ትመጣለች። እንቁላል በእግሯ ነው ምን ነው የሚባለው? እንቁላል
ቀስ በቀስ እንቁላል በእግሩ ይሄዳል ይባላል። ስለዚህ ተረጋግቶ
የሱማ ውይ የዛ ቀንማ የማርክማ የመጣች ቀን አቤት ደስታ!
ኧረ እኔ
ሩታዬ ታስተምራታለች።
ቀላል ብቻ አለ የሆነ ነገርማ አለ።
ማስተማርስ ታስተምራታለች፣ ግን መጠንከር አለባት። ትምህርት ፈተናውን ማለፍ አለባት። ዝም ብሎ ማስተማር ሳይሆን ያንን ሁሉ የሩታን ጭንቀት የሩታን ስቃይ እቺም interview ተደርጋ ማለፍ አለባት። ነግሬሻለሁ፣ እንደው ምሰሚኝ ከሆነ።
ምን አለበት ታዲያ? አሁን እሱ ነፃ ነው። እሱ ምን አለበት?
አይደለም እሱ ሳይሆን እሷ ሴቷ በተለይ interview ትደረጋለች እኮ ገና ገና ገና። ምን አይተሻው? ኦ ኦ ኦ በቀልድ አይደለም እኮ፣ አላየሽም እንደ ሩታ ስንት ሰው interview ያደርጋል። ኤፍሬም
ወዲያ በውስጥ አረጋግተው ነው ሚዲያ ማውጣት ያለባቸው። እኛን ያየ ይቀጣል።
አብርሽና ሩታን ያየ ይቀጣል።
ሰላም እቴ ቅድስት።
አሁን ግን ምን ይውጣቸዋል? ቆይ ምን ይውጣቸዋል? እንደው የተንቢ ዛሬ እየለፈለፈች ነበር።
ይባችኋል። የቡታጅራ ሴቶች እውነት እንደገና
የተንቢ አሽቃባጭ ናት። አሁን የደስታ ቀን መታ ልታሽቃብጥ እንደዛ ሲበደል እንደዛ ሲያለቅስ።
ኧረ ዝም በይ፣ ኧረ ዝም በይ፣ ኧረ ዝም በይ።
ወሊ ዛራ ተይ ተይ፣ እኛ እሳቱ ይደፈን ተይ።
የራሱ
አልፈልግም። አትነካ።
ያጎታ ልጆች ናቸው። አንቺ ያጎታ ልጆች ናቸው። ዝም በይ፣ ክፋታቸውን አትወድም። እኛ እንላለን እንጂ።
እኛ ብቻ ማየት ባዳ ነን። እኛ ማየት
በማያንን እሳቱንም እርጥቡንም ደረቁንም ሲነድብን እሷ የለችም ነበር። ዝም ማንም አያዳምጣትም። ዝም በሉ።
አሁን አሽቃባጭ ሁሉ
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ያው ስለ አብርሽ ሩታዬ ነው። ቲክቶክ ቪዲዮ ሰምታችኋል። ዛሬ እንግዲህ ደስ የሚል ቪዲዮ ነው በማርክ ቤት የለቀቁት ማለት ነው። የተንቢም ደስ ደስ የሚል ነገር አክባር አምጥታልናለች። እንግዲህ የሩታዬ የአብርሽ እንግዲህ መጨረሻው አምሮ የምናይ ወደዚህ ቀረብ ቀረብ እያለ ነው ሁሉም ነገር በጣም ነው ደስ የሚለው። እንኳን ደስ ያላችሁ የሩታ ወዳጆች፣ አብርሽ ወዳጆች ሁላችሁ እላችኋለሁ። እንግዲህ እንኳን ደስ ያላችሁ እያለች ነበር። የተንቢ ስር ብዙም አልቆየውም፣ ግን ስትናገር ሰምቻታለሁ ቅድም። ሽማግሌ እንግዲህ ሁሉም ነገር ሊያልቅ ነው ነጌ ነው ተብሏል አሉ። እንግዲህ እንደዚህ የሚባል ነገር ከቲክቶክም ሰምቻለሁ። እሷ ስርም busy ነበርኩ አልቆየውም፣ ግን ከምር በጣም ደስ ብሎኛል። ቪዲዮ መስራት ራሱ አልቻልኩም ማለት ነው። ለምን እንግዳ ነበር፣ ስራ ላይ ነበርኩኝ፣ አልቻልኩኝም። ግን ደስ ብሎኛል። ማርክ ግን ያሳዝናል።
ማርክ እንግዲህ ሩታዬ የኛ የትንሽ የትልቅ ትልቅ ነው የትንሽ ትልቅ እንበላት ደስ የሚል ምርቃ ስትመርቀው ነበር። ከአንተ ጋር ኑሮህን ህይወትን የሚያጣፍጥ ከአንተ ጋር እድሜ ልክ የምትኖር ህይወት አዲስ ህይወት ሴት ይስጥ ብላ እንግዲህ በጣም ደስ የሚል ምርቃት ስትመርቀው ነበር። የኛ ፍልቅልቅ ማለት ነው። ማርክ እንግዲህ ያው አዝኖ እያለቀሰ ነበር፣ ተሰምቶታል። እንግዲህ ለሱ የሚሆን ይስጠው ነው የምንለው። እንደዛ ነው የምንለው። የማርክና የሄሉ ፍቅረኛ አይደሉም ውሸት ነው ምናምን ይባላል። እንግዲህ የሰው ውስጥ አላህ ብቻ ነው የሚያውቀው ማለት ነው። ባይወዳትና ፍቅረኛሞች ባይሆኑ አብሮ ቪዲዮ እንደዚህ ሰርቶ አብሮ ባያሳልፉ ኖሮ ዛሬ እንደዚህ አያለቅስም እንዲህ አይሰማውም ነበር ማለት ነው። ከምር ነው የምላችሁ፣ በጣም ያሳዝናል። ሩታዬ ምርቃቷ ደግሞ ደስ ይላል ማለት ነው። በጣም ነው ደስ የሚለው። እንግዲህ የቡታጅራ ዩቱበሮች እርስ በእርሳቸው ይተባበራሉ፣ ሲከፋቸው አብሮ አብሽር ይባባላሉ። ከምር በጣም ነው ደስ የሚለው። ከነሱ ብዙ ነገር እንማራለን ማለት ነው። የሩታና የአብርሽ ነገር እንግዲህ በጣም ደስ ብሎኛል። በቤተሰብ እንግዲህ የሚያልቀው ነገር ዝም ብሎ ለሁለት እነሱ አብሮ የሚኖሩት ነገር የሆነ ነገር ይመጣል፣ ችግር ይመጣል፣ የሆነ ይወራል፣ ውሸት ነው ይባላል፣ በዚህ ይወጣል፣ ቤተሰብ እንደዚህ ያለ ይባላል፣ እህትዮ እንደዚህ ያለች ይባላል። ብዙ ነገር እንግዲህ ስናይና ስናሳልፍ ነበር። አሁን እንግዲህ ወደ ማለቂያው እየደረሰ ነው። ቤተሰብ መሀል ከገባ ሰርግ ብቻ ነው የሚቀረው ማለት ነው። ከዛ በኋላ እንግዲህ ሩታዬ እስከ መጨረሻ አብሮ የሚዘልቁ ቀን ነው የሚመጣው እንላለን። አዲስ ነገር ተለያየን፣ እንደዚህ ያሉ፣ እንደዚህ ሆኑ፣ በዚህ ወጣ የሩታ አብርሽ እንደዚህ ሆነ ሲባል ምንድን ነው የሚመጣው? ምን እንሰማለን? ምን እየተደረገ ነገር ምን እየመጣ ነው እያልን ሁሌ እናስባለን ማለት ነው። የሆነ ቪዲዮ በምናይ ቁጥር እንጨነቃለን። ያው በተለይ በጣም እነሱን የሚወዱ የሚያከብሩ አድናቂ እየተባሉ የሚቀመጡት በጣም ይጨነቃሉ ማለት ነው። ይሄን ሁሌ ነው የምናገረው። ከምር እንኳን ደስ ያላችሁ ብያለው። አብርሽ ሩታዬ መጨረሻችሁን ያሳምረው እናያለን። እንዲሁ ፍልቅልቅ እንዳላችሁ ወልዳችሁ ከብዳችሁ እስከ ዘላለም አብራችሁ የምትኖሩ ያድርጋችሁ ነው ምለው። እንግዲህ ውዶች ያላበዛባችሁም የዛሬ ቪዲዮን ይመስላል። በሌላ ቪዲዮ እስከምንገናኝ ለቤት አዲስ የሆናችሁ subscribe በማድረግ ለቤት የተቀላቀሉ፣ ነባር የነበራችሁ share፣ like፣ comment በማድረግ አበረታቱኝ። ውድ የሀገሬ ልጆች እላችኋለሁ። አላህ ሀገራችንን ሰላም ያርገው። በሌላ ቪዲዮ እስከምንገናኝ አሰላም አለይኩም ወራህመቱላሂ ወበረካቱ።